ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገናን። የዛሬ ሰኔ 19 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአገዛዙ ሩጫ፣ የፋኖ ማጥቃትና ክልከላው፣ የኮሌራ ወረርሽኝ፣ የፋኖ ክፍለ ጦር፣ የድርድሩ ሽፋን፣ የዓለም አቀፉ ድርጅት ጥሪ፣ ኑሮ ውድነትና ሰራተኞቹ፣ የውርስ አዋጅ፣ የኬንያው ፕሬዝዳንት እጅ መስጠት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም የእንቅስቃሴ ገደብ ጥሏል። የአገዛዙን ወታደራዊ እንቅስቃሴ ለመግታት የሚወሰዱ እርምጃዎች ተጠናክረው የሚቀጥሉ መሆናቸው ታውቋል። ከኦሮሚያ ክልል በርከት ያሉ የአገዛዙ ወታደሮች ወደ አማራ ክልል እየተንቀሳቀሱ መሆኑ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በሰላም ሽፋን በየአዳራሹ የሚያዘናጋ ቢሆንም በሕዝቡ ላይ የከፈተውን ጦርነት ለማጠናከር ተጨማሪ ኃይል ወደ ክልሉ እያስገባ ሲሆን ይህንኑ እንቅስቃሴ ለመከላከል የአማራ ፋኖ ጎጃም ዕዝ የእንቅስቃሴ ገደብ መጣሉን የሚጠቅሱ መረጃዎች ከአካባቢው ደርሰውናል። በርከት ያለ ኃይል ወደ ደጀን እያሻገረ የሚገኘው የአብይ አገዛዝ ህዝቡን በጦርነት ለመጨፍለቅ ከዚህ ቀደም ያደረገው ሙከራ ባይሳካም ተመሳሳይ እንቅስቃሴዎች እያደረገ ሲሆን በ10 ሺህ የሚቆጠሩ የአገዛዙ ሰራዊት አባላት በተለያዩ አቅጣጫዎች ወደ አማራ ክልል እንዲገቡ ትዕዛዝ ተሰጥቷቸው ደረጃ በደረጃ እየገቡ መሆኑ ታውቋል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ አርበኛ ጥላሁን አበጀ ጠላት የማዘናጋት አጀንዳ በመድረክ በማስተጋባት ከጀመረ በኋላ የመጨረሻ ያለውን አዲስ እቅድ አውጥቶ እየተንቀሳቀሰ ይገኛል ያለ ሲሆን በአዲስ አበባ በኩል የመጣው የጠላት ኃይል ዛሬ ሌሊት አባይን ተሻግሮ የአባይ ሸለቋማ ቦታዎችን ይዞ አድሯል። ጠላት በገባበት ማስቀረት ብቸኛው አማራጭ ነው ማለት በአካባቢው ላሉ ፋኖ አደረጃጀቶችም ጥሪ አቅርቧል። በሁሉም ግንባሮች ሽንፈት ያስተናገደው የብርሃኑ ጁላ ጦር የመጨረሻ ያለውን ኦፕሬሽን በደጀን ወረዳ አባይ በረሃ መጀመሩን የጠቀሰው የህዝብ ግንኙነት ኃላፊው ዛሬ ሰኔ 19 ቀን 2016 ዓ.ም ሌሊት በኦሮሚያ ክልል አዋሳኝ አባይ በረሃ በኩል ያለ ሌላ አቅሙን አሰባስቦ ጫካውን ወሮ ማደሩንም ጠቅሷል። ከደጀን ወረዳ ሰሜን ምስራቅ አቅጣጫ ጉባያና አካባቢው ላይ ከዛምብራ ብርጌድ ጋር እየተዋጋ ይዞታውን ለማስፋት እየሞከረ ይገኛል ያለውን የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በዛምብራ ብርጌድ ፋኖ እየተቀጠቀጠ የሚገኘው የጠላት ኃይል ተጨማሪ ኃይል ከጎጃም የተለያዩ ካምፖች ለመጨመር እየሞከረ በመሆኑ ወደ በረሃ የገባውን የጠላት ኃይል ባለበት ለማስቀረት በአካባቢው የሚገኙ ብርጌዶች መሬት ላይ ያለውን ስራ እየሰራ ቢሆንም በመሃል ከተሞች ተጨማሪ ኃይል እንዳያስገባ በማሰብ የደብረ ማርቆስና የሞጣ መስመር እስከ ደጀን ድረስ ያለው መንገድ በመዝጋት መሬት ላይ እየተዋደቁ ካሉ ፋኖቻችን ጎን መሆናችሁ እንድታረጋግጡ ሲል የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ህዝብ ግንኙነት ኃላፊው ጥሪ አቅርበዋል። ይህ በእንዲህ እንዳለ ሰሞኑን ካስገባው ተጨማሪ ታጣቂ በተጨማሪ አብይ አህመድ አገዛዝ በኦሮሚያ ክልል ይንቀሳቀሱ የነበሩ የአገዛዙ ስልጣን አስጠባቂ ወታደሮችን ከምስራቅ ወለጋ ዞንና ሆሮ ጉዱሩ ወለጋ ዞኖች አማራ ክልል ለተልዕኮ ትሄዳላችሁ፣ የማጥራት ስራ ይቀረናል በሚል ከተለያዩ ወረዳዎች የተውጣጡ የኦሮሚያ ልዩ ኃይል ፖሊሶችን ጭምር ከአገዛዙ ስልጣን አስጠባቂ ሰራዊት ጋር በማዳበል የሰራዊቱ ዩኒፎርም ታድሏቸው በምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ አዲስ ከተማ ላይ ሰፍረው እንደሚገኙና ትዕዛዝ እየጠበቁ መሆኑንም ከአካባቢው የወጣው ተጨማሪ መረጃ ይገልጻል። አገዛዙ ከዚህ ቀደም የስልጣን አስጠባቂ ጦሩን የኦሮሚያ ልዩ ኃይልን ጭምር በማዳበል በተለያዩ አካባቢዎች ተመሳሳይ እርምጃ ሲወስድ መቆየቱ አይዘነጋም። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የሰላም ኮንፈረንስ በሚል ጦርነቱን በደገፉና አማራ ህዝብን ሲያስጨፈጭፉ በነበሩ ባንዳዎቹ አማካኝነት በአዲስ አበባና ባህር ዳርን ጨምሮ በተደረጉ ኮንፈረንሶች የሰላም ተቆርቋሪ መስሎ ጥሪ በማድረግ ፋኖ ትጥቁን ፈቶ በሰላም እንዲኖር ይፈቀድለት የሚል የአቋም መግለጫ እስከ ማውጣት መድረሳቸውና ፋኖን በስም ላለመጥራት በጫካ ያሉ ወንድሞቻችን የሚል የይስሙላ ጥሪ ማድረጋቸውን ጠቅሰን መዘገባችን አይዘነጋም። አቶ አገኘሁ ተሻገር በተገኙበት ስብሰባ የይስሙላ ጥሪ ማድረጋቸውን መዘገባችን አይዘነጋም።
በአማራ ክልል ውስጥ ካለፈው መጋቢት 27 2016 ዓ.ም ጀምሮ በተከሰተው ሁለተኛ ዙር የኮሌራ ወረርሽኝ የአምስት ሰዎች ሕይወት ማለፉን ከ500 በላይ ሰዎችም መያዛቸውን የህብረተሰብ ጤና ኢንስቲትዩት አስታወቀ። በዚህ ወረርሽኝ ከተከሰተበትም ከመጋቢት 27 2016 ጀምሮ እስከ ሰኔ 13 2016 ባሉት ጊዜያት ከ530 በላይ ሰዎች በኮሌራ መያዛቸውና አምስት ሰዎች በበሽታው ሕይወታቸውን ማጣታቸውን የተቋሙ ባለሙያም ሲስተር ሰፊ ደርብ ለመገናኛ ብዙሃን ገልጸዋል። በወረርሽኙ ከተጠቁ ሰዎች መካከል ከ11 በላይ የሚሆኑት በሕክምና ላይ እንደሚገኙ የጠቆሙትም ኃላፊዋም ቀሪዎቹ በተሰጣቸው የሕክምና አገልግሎትም ታክመው መዳናቸውንም ገልጸዋል። ወረርሽኙ በደቡብ ወሎ 2 ወረዳዎች፣ በኦሮሞ ብሔረሰብ ዞን 3 ወረዳዎች፣ በሰሜን ጎጃም 2 ወረዳዎች፣ በደሴ ከተማ፣ በኮምቦልቻ ከተማና በባህር ዳር ከተማ እንደዚሁም በቅርብ ጎንደር ከተማ ላይ የተከሰተ መሆኑን ገልጸዋል። በክልሉ በአጠቃላይ በበሽታው በተከሰተባቸው አካባቢዎች የሚገኙ በ6 የሕክምና ማዕከላትም ሕክምና እየተሰጠ መሆኑ የተጠቆመ ሲሆን በክልሉም ካለፈው ሐምሌ 8 2015 ጀምሮ እስከ ታህሳስ 7 2016 ተከስቶ በነበረው የመጀመሪያ ዙር ወረርሽኝ ከ4980 በላይ ሰዎችም ተይዘው እንደነበረ የተጠቆመ ሲሆን ለሁለተኛው ዙር የሚያስፈልጉ የኮሌራ ኬትና ሌሎችም ግብአቶችን በቀላሉ ለማግኘትም እንዳስቻለ ባለሙያም ሲስተር ሰፊ መግለጻቸው ታውቋል። በተጨማሪም የሚያስፈልጉ የሕክምናና ምርመራ ግብአቶች ከኢትዮጵያ የህብረተሰብ ጤና ኢንስቲትዩት ከጤና ቢሮ አጋር ድርጅቶች ጋር በጋራ እየቀረበ ነው ሲሉም ተናግረዋል። እንደ ዓለም አቀፉ የጤና ተቋም በእንግሊዝኛው ምህጻረ ቃል WHO ዓመታዊ የአገራት ሪፖርት በኢትዮጵያ ውስጥ በተለያዩ አካባቢዎች ባለፈው ዓመት በተከሰተው የኮሌራ ወረርሽኝ 39892 ሰዎችም መጠቃታቸው፣ 524 ሰዎችም ህይወታቸው ማጣታቸውና የተጠቂዎችም ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱም ተዘግቧል።
በወሎ የሚንቀሳቀሱ አራት ብርጌዶች በጋራ የንጉስ ሚካኤል ክፍለ ጦርን መመስረታቸውን አስታውቀዋል። የክፍለ ጦሩን አመራሮች ይፋ አደረጉ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝን በመታገል ላይ የነበሩ በወሎ የሚንቀሳቀሱና በአማራ ፋኖ ወሎ እዝ ስር የሚካተት የንጉስ ሚካኤል ክፍለ ጦር ማቋቋማቸውን አራት ብርጌዶች በጋራ ተሰብስበው በሰጡት ውሳኔ ይፋ አድርገዋል። በሕዝባችን ላይ የወደቀውን የህልውና አደጋ በአጭር ጊዜ ለመቀልበስ እንዲቻል የአማራ ፋኖ ከምንጊዜውም በላይ አደረጃጀቱን እያዘመንና እያሳደገ አቅሙን ማጎልበት እንዳለበት ይታመናል ያለው የንጉስ ሚካኤል ክፍለ ጦር መግለጫ አንድነት ኃይል መሆኑን በመገንዘብ በደቡብ ወሎ ዞን መቀመጫ ደሴ ከተማ በስተምዕራብ ያሉ ወረዳዎች ውስጥ የሚንቀሳቀሱ ፋኖች ተሰባስበው አራቱ ብርጌዶች በመጣመር አዲስ ክፍለ ጦር መመስረታቸውን አስታውቀው ይህም ለትግሉ ስኬታማ ወሳኝ መሆኑን ገልጸዋል። ክፍለ ጦሩን የመሰረቱት ሰኔ 10 ቀን 2016 ዓ.ም መሆኑን ይፋ ያደረጉ ሲሆን ለደህንነት ሲባል አስቀድሞ የምስረታው መግለጫ ያነበቡበት ቪዲዮን አለመላካቸውን ጭምር ጠቅሰዋል። ቦረና ገነቴ ብርጌድ በለጋምቦ ወረዳ ግንባር፣ ታቦር ብርጌድ በአማራ ሳይንት ወረዳ ግንባር፣ ባሩድ ብርጌድ በከለላ ወረዳ ግንባር፣ ጀማ ሰበር ብርጌድ በጃማ ወረዳ ግንባር የሚንቀሳቀሱ በጋራ የንጉስ ሚካኤል ክፍለ ጦርን ያቋቋሙ ሲሆን በአማራ ፋኖ ወሎ ስር የሚካተት ክፍለ ጦር መሆኑንም አስታውቀዋል። የንጉስ ሚካኤል ክፍለ ጦርን እንዲመራ በዋና አዛዥነት ሳጅን አደማሌ፣ ምክትል አዛዥ ፋኖ ብርሃን አሰፋ፣ የዘመቻ መምሪያ ኃላፊ ኮማንደር ሀሊድ ሙዬ፣ አስተዳደር ፋኖ አለልኝ ተሰማ፣ ህዝብ ግንኙነት ፋኖ አብነት ሞገስን ጨምሮ በየደረጃው ያሉ አመራሮችን አስታውቀዋል። ክፍለ ጦሩ የስልጠና መምሪያ፣ ፋይናንስ መምሪያ፣ ሎጂስቲክ፣ የሰው ኃይል ሀብት አሰባሳቢና ቃኝ team ጭምር የተካተተበት መሆኑንም የንጉስ ሚካኤል ክፍለ ጦር ምስረታን በተመለከተ በዚሁ መግለጫ አስታውቀዋል።
2016 ዓ.ም በወሎ ክፍለ ሀገር የንጉስ ሚካኤል ክፍለ ጦር ምስረታን በተመለከተ የተሰጠ መግለጫ። ሰኔ 10 ቀን 2016 ዓ.ም የፋሽስቱ አብይ አህመድ ተረኛና ዘረኛ ስርዓት በህዝባችን ላይ የደቀነውን የህልውና አደጋ በአጭር ጊዜ ለመቀልበስ እንዲቻል የአማራ ፋኖ ከምንጊዜውም በላይ አደረጃጀቱን እያዘመነና እያሳደገ አቅሙን ማጎልበት እንዳለበት ይታመናል። አንድነት ኃይል መሆኑን በመገንዘብ እኛ በደቡብ ወሎ ዞን መቀመጫ ደሴ ከተማ በስተምዕራብ ያሉ ወረዳዎች ውስጥ የምንንቀሳቀሰው ፋኖዎች የተሰባሰብንባቸው ብርጌዶች በመጣመር አዲስ ክፍለ ጦር መመስረት ለትግሉ ስኬታማነት ወሳኝ መሆኑን በመገንዘብ በዛሬው ዕለት ባደረግነው የጋራ ጉባኤ መሰረት የንጉስ ሚካኤል ክፍለ ጦር በሚል ስያሜ አዲስ አደረጃጀት መስርተናል። የንጉስ ሚካኤል ክፍለ ጦር የተዋቀረው የሚከተሉትን ብርጌዶች በማካተት ነው። አንደኛ ቦረና ገነቴ ብርጌድ በለጋምቦ ወረዳ ግንባር፣ ሁለተኛ ታቦር ተራራ ብርጌድ በአማራ ሳይንት ወረዳ ግንባር፣ ሶስተኛ በቶ ብርጌድ በከላላ ወረዳ ግንባር፣ አራተኛ ዋሲል ብርጌድ በጃማ ወረዳ ግንባር፣ አምስተኛ አጼ ይኩኖ አምላክ ብርጌድ በአማራ ሳይንት ግንባር። በክፍለ ጦሩ ምስረታ ጉባኤ ላይ የሁሉም ብርጌድ አመራር የተገኘ ሲሆን የክፍለ ጦሩ መተዳደሪያ ደንብ እና የትግል ማኒፌስቶ ረቂቅ ሰነድ ቀርቦ ውይይት ተደርጎበት በሙሉ ድምጽ ጸድቋል። የጉባኤው ተሳታፊዎች ክፍለ ጦሩን የሚመሩ ፋኖዎችን የመረጡ ሲሆን የአመራሮች ሙሉ ስምና ኃላፊነታቸው እንደሚከተለው ነው። አንደኛ፣ ክፍለ ጦሩ ዋና አዛዥ ሳጅን አደም አሊ፣ ሁለተኛ ምክትል አዛዥ ፋኖ ብርሃን አሰፋ፣ የዘመቻ መምሪያ ኃላፊ ኮማንዶ ሀሊድ ሙህየ፣ ምክትል ዘመቻ መምሪያ ፋኖ እንድሪስ ኢማም፣ አስተዳደር መምሪያ ኃላፊ ፋኖ አለልኝ ተሰማ፣ ምክትል አስተዳደር ፋኖ ተስፋ ሚካኤል ጥበቡ፣ ህዝብ ግንኙነት ፋኖ አብነት ሞገስ፣ የህግ አገልግሎት ዘርፍ ኃላፊ ፋኖ ሰይድ ካሳ፣ ምክትል ፋኖ ወንዴ ተሾመ፣ ሀብት አሰባሳቢ ፋኖ ኃይለ ሚካኤል ዘውዱ፣ የሰው ኃይል ፋኖ ያሲን ጀማል፣ ኦርዲናንስ ፋኖ ያሬድ ከበደ፣ ምክትል ኦርዲናንስ ፋኖ መሐመድ ሁሴን፣ ሎጂስቲክ ፋኖ ሸጋው ሎጋው፣ ፋይናንስ ፋኖ ኢማም መሐመድ፣ ምክትል ፋኖ ሀብታሙ መኮንን፣ የስልጠና መምሪያ ፋኖ ፍቅረ ማርያም ሸዋዬ፣ ምክትል ፋኖ አባቡ ታየ፣ የክፍለ ጦሩ ቃኝ team ፋኖ ሸዋንግዛው ካሳ፣ ፋኖ ክብረት አባው፣ ፋኖ አህመድ ሙስጠፋ። እነዚህ ከላይ በስም የተጠቀሱት አመራሮች ትግሉን በወታደራዊ እውቀትና ጥበብ በመምራት ለድል የሚያበቃ አመርቂ ስራ ሰርተው የመንግስትን ጥምር ጦር ከምዕራብ ወሎ ቀጠና ብሎም ከአማራ ክልል ለማስወጣት በትጋት እንደሚሰሩ ቃል የገቡ ሲሆን በፍጥነት ቀጠናውን ከጠላት በማጽዳት ወደ 4 ኪሎ ቤተ መንግስት በመገስገስ ተረኛውን ስርዓት ገርስሶ ፍትሐዊነትና እኩልነት የሰፈነበት ሀገረ መንግስት መመስረት እንደሚገባ መተማመን ላይ ተደርሷል። በምዕራብ ወሎ ቀጠና ፋኖ ያልተደራጀባቸው ወረዳዎችን በመለየት የማደራጀት ስራ በመስራት የክፍለ ጦሩን የ military base የማስፋት ስራ እንደሚሰራም በጉባኤው ላይ አቋም ተይዟል። በዚሁ አጋጣሚ ክፍለ ጦራችን በዋርካው ምሬ ወዳጆና በኮሎኔል ፈንታው ሙሀቤ የሚመራው የአማራ ፋኖ ወሎ እዝ አካል ሆኖ እንዲቀጥል ከእዙ በኩል አስፈላጊው ትብብር እንዲደረግልንና ተገቢው እውቅና እንዲሰጠን በማለት የእዙ አመራሮችን ስንጠይቅ ከታላቅ ትህትናና አማራዊ አክብሮት ጋር ነው። እናመሰግናለን። ድል ለተገፋው አማራ ህዝብ።
ተማሪዎቻቸውን መመገብ ለተሳናቸው ዩኒቨርሲቲዎችም የሚመደብላቸው ገንዘብ ሊሻሻል መሆኑ ተገለጸ። የገንዘብ ሚኒስቴር ለመንግስት ዩኒቨርሲቲዎች የሚመድበው የተማሪዎች የምግብ በጀት በሚቀጥለው የትምህርት ዘመን እንደሚሻሻልም አስታወቀ። ይህንን በጀት ለማሻሻል የገንዘብና የትምህርት ሚኒስቴሮች እንዲሁም የስታቲስቲክስም አገልግሎት በጋራ ጥናትም እያካሄዱ መሆኑን የገንዘብ ሚኒስቴር የበጀት ጉዳይ አማካሪው አቶ ተፈሪ ደመቀም ተናግረዋል። አቶ ተፈሪ ይህንን የ2017 ዓ.ም የፌዴራል መንግስት በጀት አስመልክቶ ለሕዝብ ተወካዮች ምክር ቤት የፕላን የበጀትና የፋይናንስ ጉዳዮች ኮሚቴ ባካሄዱት የህዝብ ውይይት ላይ የገለጹ ሲሆን የውይይቱ ላይ የተገኙት ሁለት የዩኒቨርሲቲ ተወካዮችም የትምህርት ተቋማትም ተማሪዎችን ለመመገብ እየተቸገሩ መሆኑን ለቋሚ ኮሚቴውና ለገንዘብ ሚኒስቴር አመራሮችም አስረድተዋል። ከነዚህም ተወካዮች መካከል አንዱ የሆኑት የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ለሚ ጉታ የተማሪ ቀለብ አሁን ባለበት ሁናቴ የከፍተኛ ትምህርት ተቋማት የ2017 ላይ ተማሪን ተቀብሎ ማስተማር የምንቸገርበት ሁኔታ ላይ ያደረሰን ነው ሲሉም ተናግረዋል። ጥናትም እየተካሄደ መሆኑን እንሰማለን ያሉት ዶክተር ለሚ ይህ ጥናትም ተጠናቆ የሚመለከተው አካል የመፍትሄ ሀሳብ እንዲሰጥም ሲሉም ጠይቀዋል። ዶክተር ለሚም መፍትሄም ካልተሰጠም አሁን ባለው ሁናቴ በሚቀጥለው ዓመት የመማር ማስተማሩን ሂደትን ለማስቀጠል የምንቸገርበትም ደረጃ ላይ እንደርሳለን ሲሉም አስጠንቅቀዋል። በአፋር የሰመራ ዩኒቨርሲቲን ወክለው የመጡት አቶ ሐሰን የተባሉ በበኩላቸው ያለውን ነባራዊ ሁኔታ ተቋቁመን መግፋትም ስለማንችል የመማር ማስተማር ሂደቱም እየከበደን ስለሆነም ክቡር ምክር ቤቱ ይህንን ችግር በአስቸኳይ እንዲመለከትልን ሲሉም ተማጽነዋል። የበጀት ጉዳይ ማሻሻል እንደሚያስፈልግም የጠቆሙትም የገንዘብ ሚኒስቴር የበጀት ጉዳይ አማካሪው አቶ ተፈሪ ደመቀም ይህንን ለማሻሻል ከትምህርት ሚኒስቴር፣ ከገንዘብ ሚኒስቴርና የስታቲስቲክስም አገልግሎት ያለበትም ጥናትም እየተካሄደ ነው ሲሉ ተደምጠዋል። ጥናቱ ለመንግስት ለሚኒስትሮች ምክር ቤትም ቀርቦ ውሳኔ ካገኘ በኋላ በበጀቱ ከመጠባበቂያ የበጀትም የሚሸፈን መሆኑን አማካሪው ገልጸዋል። በኢትዮጵያ ውስጥ ላለፉት አስርት ዓመታት ምንም አይነትም የደሞዝ ጭማሪ ያላገኙ የመንግስት ሰራተኞች አብዛኞቹ ለምሳ የሚያወጡት ገንዘብ በማጣታቸው የምሳ ጊዜያቸውን በቤተ እምነቶችም አካባቢ ለፈጣሪ በመማጸን የቤት ኪራይም መክፈል የተሳናቸው እንዲሁም ቢሮአቸው ውስጥ እንደሚያድሩ በቅርቡ ለህዝብ እንደራሴዎች የቀረበ ሪፖርት የበርካታ ኢትዮጵያ ልብ መስበሩን የኢትዮጵያ ሰራተኞች ማህበራትንና አግባብነት ያላቸው ተቋማትም እንዲሁ ሰራተኞች በቁማቸው ከመሞታቸው በፊትም መንግስትም ጣልቃ ይግባ የሚሉ ተማጽኖዎችንና የመፍትሄ ሀሳቦችን ሲያቀርቡ መቆየታቸው አይዘነጋም።
የአማራ ሕዝብ የህልውና አደጋ ሳይቀረፍና ስርዓቱ ሳይለወጥ ድርድር የሚባል ቃል ሊነሳ እንደማይገባ መሬት ላይ ያሉ ፋኖች ጭምር መናገር ጀምረዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በንጹሐን ላይ የሚያደርገውን ጭፍጨፋ ወደ ጎን በማድረግ በድርድር ሽምግልናና ውይይት ስም የሚያደርጋቸው ማደናገሮች ተቀባይነት እንደሌላቸው የፋኖ አደረጃጀቶች በጋራ ከዚህ ቀደም ያወጡትን መረጃ የሚያጠናክር አማራ ሕዝብ ህልውና ሳይከበር ድርድር የሚባል ነገር ሊነሳ እንደማይችል መሬት ላይ ያሉ ፋኖች መናገር ጀምረዋል። በተለያዩ ፋኖ አደረጃጀቶች በአመራርነት ከሚሳተፉ መካከል በማህበራዊ ሚዲያ ሀሳቡን የተናገረው የፋኖ መሪ ይህ ታሪካዊ አጋጣሚ ሊያመልጥ እንደማይገባና የፋኖ ትግል እንደማይቀለበስ፣ ዛሬ የአማራ ሕዝብ ህልውና አሳስቧቸው የፋኖን ትግል በየአቅጣጫው የተቀላቀሉ ሁሉ የጋራ ትኩረት መሆን ያለበት የአማራ ሕዝብ ነጻነቱ የሚረጋገጥበትና እንደሌላው ኢትዮጵያዊ ሁሉ በእኩልነት መኖር የሚችልበት ስርዓት እስካልመጣ ድረስ ድርድር የሚለው ቃል ሊነሳ እንደማይገባ ጭምር ገልጿል። የአብይ አገዛዝ በአማራ ሕዝብ ላይ ትጥቅ አስፈታለሁ በሚል በህገወጥ መንገድ ያወጀውን ጦርነት ተከትሎ የዘር ማጥፋትና የጦር ወንጀል እየፈጸመ ባለበት በዚህ ወቅት ጭፍጨፋውን እንደ ህጋዊ አድርገው ሲቀበሉ የነበሩ የአገዛዙ ተላላኪ ባለስልጣናት እነ አቶ አገኘሁ ተሻገርና ጀነራል አበባው ታደሰን ጨምሮ ሰሞኑን በባህር ዳርና በተለያዩ አካባቢዎች ሲያደርጓቸው የነበሩ ስብሰባዎችና ይህንኑ መሰረት አድርጎ በድርድር ሽምግልና ሽፋን የሚያቀርቧቸው መግለጫዎች በፋኖ መሪዎች በኩል ተቀባይነት እንደሌላቸው ቀደም ሲል ፋኖ አደረጃጀቶች ያወጡትን መግለጫ የሚያጠናክር ነው ተብሏል። መሬት ላይ ያሉ ፋኖዎች የአማራ ህዝብ ህልውና ካልተከበረ በስተቀር በአገዛዙ ማደናገሪያ ወደ ኋላ እንደማይሉ ጭምር ከዚህ ቀደም የገለጹትን አቋም አጠናክሯል። አራቱ የፋኖ እዞች የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የወሎ እዝና የአማራ ፋኖ ሸዋ እዝ በጋራ ባወጡት መግለጫ በአማራ ህዝብ ላይ ጦርነት ከፍቶ የዘር ማጥፋትና የጦር ወንጀል የሚፈጽመው የአብይ አገዛዝ እስካልተወገደ ድረስ ከፋሺስት ጋር አንደራደርም በማለት የአሜሪካ አምባሳደር ጦርነቱ በውይይትና ድርድር እንዲቋጭ አቅርበውት የነበረውን ጥሪ በተመለከተ ምላሽ መስጠታቸውና አሜሪካን ጨምሮ ምዕራባውያን አገዛዙ በንጹሃን ላይ የሚያደርሰውን ጭፍጨፋ እንዲያቆምና ተጠያቂ እንዲሆን የበኩላቸውን ጫና እንዲያደርጉ ጥሪ ማድረጋቸው አይዘነጋም። እነ አቶ አገኘሁ ተሻገር በተገኙበት የሰላም ኮንፈረንስ 16 ግለሰቦችን እነሱ ደግፈው ጦርነት ሲያካሂድ የቆየውን አገዛዝና ፋኖን ያደራድራሉ ሲሉ መረጥን ያሉ ቢሆንም ከዚህ ቀደም በተደጋጋሚ የአማራ ህዝብን በሽምግልና ሃይማኖት አባት ስም ትጥቅ ለማስፈታትና ከዓላማው ለማዘናጋት ተጨማሪ የጥቃት ኢላማ ለማድረግ የሚደረግ እንቅስቃሴ ተቀባይነት እንደማይኖረው አደራጀን ያሉት ኮሚቴም ተመሳሳይ ዕጣ እንደሚገጥመው እየተገለጸ ይገኛል።
ይህ ቀን ካለፈ ታሪካዊ ስህተት እንፈጽማለን። ወጣቱም አዛውንቱም ሴት ወንድ ሳይል የወጣንበት ትግል ነው። ምሁር፣ አርሶ አደር፣ ነጋዴ ሁሉም ወደ ሜዳ ወደ ጫካ የወጣበት ነው። ትዳሩን፣ ልጆቹን፣ ሁሉን ነገር ትቶ። ስለዚህ ይህ ትግል ደግሞ ሊቀለበስ ሊቆም የሚችለው ኢትዮጵያ እንደ ኢትዮጵያ መቀጠል ስትችል፣ አማራ እንደ ሌሎች ማህበረሰቦች እኩል ሰብአዊ መብቱ ተከብሮ ሲኖር፣ እንደ ሰው የመኖር መብቱ ተከብሮ ሲኖር፣ ያኔ እኛ ወደምንፈልገው ምዕራፍ ስንሻገር ድርድር የሚለውን ቃልም መነጋገር የምንጀምረው ከዚያ በኋላ ነው። መቼና እንዴት መነጋገር እንዳለብን የምናውቅ እኛ ምድር ላይ ያለነው ፋኖ ነው።
የአገዛዙ ፍትህ ሚኒስቴር የንብረት አዋጅ ረቂቁን በተመለከተ የተምታታ መግለጫ ለመስጠት ሞክሯል። የማዘናጊያ የተባለውን መግለጫ ተከትሎ የተለያዩ አስተያየቶች የተሰጡ ነው። የአብይ አገዛዝ ንብረት ዘርፋለሁ በሚል ያዘጋጀው ረቂቅ አዋጅ ተቃውሞ እያስከተለ ባለበት በዚህ ወቅት የአገዛዙ ፍትህ ሚኒስትር ዛሬ ለአገዛዙ መገናኛ ብዙሃን በሰጠው መግለጫ የንብረት ማስመለስ ረቂቅ አዋጁ ዓላማ በሕግ የሚመራ ኢኮኖሚ እንቅስቃሴ እንዲኖር ማስቻል ነው ማለት ሕገ ወጡን አዋጅ አወድሷል። አብይ አህመድን እንደ ግል አዳኝ የሚቆጥር ግለሰብ ነው በማለት የሕግ ትምህርቱን ለካድሬነት አውሎታል በሚል ወቀሳ የሚቀርብበት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ረቂቅ አዋጁ ዓላማ ጤናማ፣ ፍትሐዊና በሕግ የሚመራ ኢኮኖሚ እንቅስቃሴ እንዲኖር ማስቻል ነው ሲል ተናግሯል። ኢኮኖሚያዊ ወንጀሎች እየተበራከቱ መምጣታቸው ሁሉን አቀፍ የሆነ ምንጩ ያልታወቀ ሀብትን የተመለከተ ማዕቀፍ እንዲኖር ማስቻል ዓለም አቀፍ ግዴታዎችን ለመወጣት ሲባል ሕጉ አስፈላጊ ነው ማለት የአገዛዙን የዘረፋ አዋጅ ለማሞካሸት ሞክሯል። የአገዛዙን ፍትህ ሚኒስቴር ማደናገሪያ ማብራሪያ ተከትሎ ጋዜጠኛ ኤልያስ መሰረት የአዋጁ ዓላማ ፍትሐዊ የኢኮኖሚ እንቅስቃሴ እንዲኖር ማድረግ ነው እና ምንጩ ያልታወቀ ገንዘብ መከላከል ከሆነ በመጀመሪያ ከበርካታ ዓመታት በፊት ተጀምሮ የነበረው የባለስልጣናት ሀብት ምዝገባ ውጤት የት ደረሰ? እንደ ጫካ ፕሮጀክት ያሉ የገንዘብ ምንጫቸው እስካሁን የማይታወቁ እያሉ ቀድሞ ግለሰቦች ላይ ማተኮር አግባብ ነው ወይ? ህጉ ወደ ኋላ 10 ዓመት ተመልሶ መስራቱ የህግ መሰረታዊ ጽንሰ ሀሳብን የሚጻረር አይደለም ወይ? የሞተ ሰው ሀብት ጭምር ለመውረስ ማሰቡ የበቀልና የተወሰኑ ህብረተሰብ ክፍሎችን ለማጥቃት የተዘጋጀ አያስመስለውም የሚሉ ጥያቄዎችን አከታትሎ የቀድሞም ሆነ የአሁን ባለስልጣናት በየሰፈሩ የገነቡት ህንጻና ያካበቱት ሀብት በአዋጁ ይዳሰሳል፣ ካልሆነ ጊዜው ሲመጣ እኛ ሚዲያዎች እንዳስሰዋለን በማለት አስተያየቱን ሰጥቷል። አዋጁን ተከትሎ ማንም ባለመሳሪያና ባለሀብት እየተነሳ ገንዘብ ስጠኝ ወይም ሀብትህን አካፍለኝ እንደሚል አሁናዊ አካሄዶች ያሳያሉ። ለዚህ መፍትሄ ተዘጋጅቷል በማለት ጥያቄውን አቅርበዋል። ዲያስፖራው ይህ አዋጅ ሰምቶ ከዚህ በኋላ ወደ አገር ቤት ገንዘብ ይልካል ተብሎ ይታሰባል ሲል የጠየቀው ጋዜጠኛው ባለፈው ዓመት ከዲያስፖራ የተላከ ገንዘብ 4.2 ቢሊዮን ዶላር ሲሆን ከኤክስፖርት የተገኘው ደግሞ 3 ቢሊዮን ዶላር ገደማ ሆኗል። ዶላር በጠረረበት በዚህ ወቅት የዲያስፖራን ገንዘብ ማራቅ ለኢኮኖሚ ይጠቅማል በማለት ጠይቋል። አንዳንድ መገናኛ ብዙሃን ህጉ ለዲያስፖራ ብቻ እንደተዘጋጀ አድርገው ማቅረባቸው የተሳሳተ ነው ያለው ጋዜጠኛው እንደውም በአብዛኛው በአገር ቤት ሀብት አፍርቶ ያለ ዜጋንም ጭምር እንደሚመለከት ገልጿል። በሌላ በኩል የአገዛዙ ባለስልጣናት ህጉ ዲያስፖራውን አይመለከትም በማለት ለማዘናጋት የሞከሩ ይሁን እንጂ የህጉ ዓላማ አዲስ አበባ ከተማ ውስጥ እኛ ንብረት አላፈራንም፣ ጊዜውና ስልጣኑ የኛ ነው፣ ንብረት መዝረፍና ለእኛ ሰዎች መቆጣጠርና ማካፈል አለብን የሚል የኦሮሞ ብልጽግና ፓርቲ ለካድሬዎቹ ሲሰጣቸው የነበሩ ቅስቀሳዎች ማሳያ መሆኑን የሚጠቅሱም ወገኖች አሉ። የህግ ረቂቁን ተከትሎ በኦሮሚያ ክልል በከፍተኛ ካድሬዎች ደረጃ ረቂቁን መሰረት አድርጎ እየተሰጠ ባለ ማብራሪያ ላይ የኦሮሞ ህዝብ አገሩ ላይ ያፈሩትን ሀብት የሚቆጣጠርበት ጊዜ መጥቷል እስከ ማለት መድረሳቸው ከክልሉ የሚወጡ መረጃዎች ይገልጻሉ። ህጉ አዲስ አበባ ብቻ ሳይሆን በተለያዩ አካባቢዎች ተፈጻሚነት የሚኖረው በመሆኑ በክልሎች አካባቢ ካድሬዎች ደረሰኝ ሊቀርብባቸው አይችልም፣ ከየት እንደመጣ ያልታወቀ ሀብት ተሰርተዋል የሚባሉ ንብረቶችን ለይተው እንዲመዘግቡ መመሪያ እንደተሰጣቸው የሚጠቅሱ ተጨማሪ መረጃዎችም ደርሰውናል። በህግ ረቂቁ አንድ የተፈራ ሀብት ከየት እንደመጣ ካልተገለጸና ደረሰኝ ማቅረብ ካልተቻለ እንደሚወረስ የሚጠቅስ ሲሆን ከህግ ጽንሰ ሐሳብ ውጪ ወደ ኋላ 10 ዓመት ድረስ ሄዶ ይህንን ለማድረግ መሞከሩ ተቃውሞ ሲቀርብበት እንደነበር መዘገባችን አይዘነጋም።
ከ3 ዓመት በፊት በትግራይ ክልል ተከስቶ በነበረው ደም አፋሳሽ ጦርነት ወቅት በስራ ገበታ ላይ ሳሉ የተገደሉ ሶስት አባላቱ አሟሟትም ትክክለኛው መረጃም ይፋ ይደረግ ሲል የዓለም አቀፉ የድንበር የለሽ የሕክምና ባለሙያዎች ተቋም በእንግሊዝኛው ምህጻረ ቃል MSF ጥሪ አቀረበ። ባለፈው ሰኔ ወይም በፈረንጆቹ June 24 2021 በትግራይ ክልል ውስጥ የተገደሉት ማሪያ ሄርናንዴዝ፣ ቴዎድሮስ ገብረ ማርያምና ዮሐንስ ሀለፎም የተባሉ አባላቱ በጦርነት የተጎዱ ወገኖችን በህይወት የማዳን ተግባር ላይ ሳሉም እጅግ አሳዛኝ ባለው ሁኔታ የመገደላቸው ጉዳይ በቅርበትም ሲከታተል መቆየቱን የገለጸው MSF አግባብነት ያላቸው የኢትዮጵያ መንግስት ባለስልጣናት ጉዳዩን እያጣሩ መሆኑን ቢገልጹም ጉዳዩ ጥልቅም የነጠረና ምርመራና ጊዜ የሚሻ መሆኑን እንደተነገረው አውስቶም ይሁን እንጂ የሟቾቹ ቤተሰቦችም ተገቢውንና ግልጽ የሆነ መረጃ ሊያገኙ ይገባቸዋል፣ በሞት ለተነጠቁ ቤተሰቦቻቸውም ፍትህ ሊሰጣቸው የግድ ይላልም ብሏል። የዛሬ 3 ዓመት በትግራይ ክልል በመደበኛ ስራ ላይ ሳሉ ህይወታቸውን ያጡት ሶስቱ ባልደረቦቹን ያወሳው MSF መጥፎ አጋጣሚ ሆኖም ሁለት የእርዳታ ሰራተኞችም በኢትዮጵያ ውስጥ በተለያዩ አካባቢዎች በዚህ ዓመት በታጣቂ ኃይሎች መገደላቸውን በእርዳታ ሰራተኞች ላይም የሚደርሰው ቀጥተኛ ጥቃትም እንዲሁ እየጨመረ መጥቷል በዓለማችን ላይ ሲል ገልጿል። የሶስቱ የኤምኤስኤፍ ሰራተኞች አሟሟትን በተመለከተ የአሜሪካው ኒውዮርክ ታይምስ ጋዜጣ በወቅቱ እንደዘገበው ግድያው የተፈጸመው በአንድ የኢትዮጵያ የጦር አዛዥም ትዕዛዝ ነው የሚል ዘገባም ባለፈው መጋቢት ወይም በፈረንጆቹ March 17 2022 ማተሙን የኤምኤስኤፍ ፕሬዚዳንት ፖላ ጊል ማጋራታቸውን ተመልክተናል።
በአዲስ አበባ ከተማ ውስጥ አገዛዙ በልማት ስም ዜጎችን ቤት እያፈረሰ ሜዳ ላይ በመጣል ድርጅቶቻቸውን በማፍረስ ከፍተኛ በደል እየፈጸመ ቢሆንም ይህንኑ ያሳያል የተባለ በማህበራዊ ሚዲያ ሰሞኑን አዲስ አበባ ውስጥ ቤትና ንብረቷ ፈርሶባት ሜዳ ላይ ወደቀች እናት በአደባባይ የምታሰማው ምሬት በማህበራዊ ሚዲያ ሰፊ መነጋገሪያ ሆኗል። በአብይ አህመድ አገዛዝ በአዲስ አበባ ከተማ ውስጥ ከሚፈጸሙ ማንነት ላይ ያነጣጠረ ዘረፋዎችና እስሮች በተጨማሪ ዜጎችን በማንነት ሳቢያ ከቤት ንብረታቸው ለማፍረስ የሚደረገው እንቅስቃሴም ከጊዜ ወደ ጊዜ እያደገ መምጣቱን የኮሪደር ልማት በሚል ሽፋን በ10,000 የሚቆጠሩ ቤትና ንብረታቸው ፈርሶ ከተፈናቀሉት መካከል ከተወሰኑት በስተቀር ዛሬም ብዙዎቹ ምትክ ቦታም ሆነ ቤት እንዳልተሰጣቸው በምሬት እየገለጹ ሲሆን አዲስ አበባ ውስጥ ህገወጥ ግንባታና ቤት በሚል ለተለያዩ ልማት ይፈለጋል በሚል ቤታቸው የሚፈርስባቸው ዜጎች የንግድ ተቋሞቻቸው የፈረሰ ሜዳ ላይ መጣላቸውን ተከትሎ አንዲት እናት የዚሁ ሰለባ በመሆን አደባባይ ላይ ከፈረሰባት ንብረቷ ጋር የምታሰማው ምሬት በማህበራዊ ሚዲያ ተቀርጾ ዛሬ በስፋት እየተሰራጨ ይገኛል። መድረሻ ማጣቷን የምትሄድበት ባለመኖሩ ፈጣሪ እንዲገላት እየተማጸነች መሆኑን አፍርሰው ሜዳ ላይ ጣሏት መጥተው ደግሞ ይህንኑ እንጭናለን በማለት ደንቦቹ እንዳስፈራሩ ጭምር በመናገር ምሬቷን ስትናገር ተደምጧል። በአካባቢው የተሰበሰቡ በዚህ ክረምት ሜዳ ላይ ወድቀሽ ምን ልትሆኝ ነው በማለት ያቀረቡላትን ጥያቄ ተከትሎ እህል ከተመገበች 4 ቀናት እንደሆናትና ማደሪያዬም መሄጃዬም ይኸው ነው በማለት መድረሻ ማጣቷን ጭምር በምሬት ገልጻለች። አገዛዙ አዲስ አበባ ከተማ የኦሮሚያ የግል ንብረት አድርጎ በመቁጠር ዜጎችን በማንነት ሳቢያ ከማሳደድ ቤታቸውና ንብረታቸውን ከማፍረስ አልፎ የተፈናቀሉ ዜጎች ተገቢው ካሳ ተከፍሏቸዋል፣ ቤት አግኝተዋል በማለት የተወሰኑ ምትክ ኮንዶሚኒየም የተሰጣቸውን አደባባይ አውጥቶ በማናገር በ10,000 የሚቆጠሩ ከነቅሬታቸው እንዲታፈኑ በማድረግ መድረሻ በማሳጣት ከጊዜ ወደ ጊዜ ጥቃቱን አጠናክሮ መቀጠሉ ሲጠቀስ ቆይቷል። ኢትዮጵያ ውስጥ ተባብሮ ለመብቱ መቆም አለመቻሉ አገዛዙ ዘረኛ አጀንዳውን ለማስፈጸም በየጊዜው የሚፈጽማቸው ህገወጥ ጥቃቶች የጠናከሩ እንዲሄዱና ዜጎች መውደቂያና መድረሻ እንዲያጡ ምክንያት መሆኑ ሲጠቀስ ቆይቷል። ከዚህ ቀደም ከአዲስ አበባ ለአግባብ ወደ ኦሮሚያ ክልል የተካለለውን ጨምሮ ሸገር ተብሎ በተሰየመው ከተማ በአማራ ብሔር ተወላጆች ላይ ያነጣጠረ የቤት ፈረሳ ተፈጽሞ ከ100,000 በላይ ሜዳ ላይ ወደቁ ሲሆን እናንተን አነካም የተባሉ ከተለያዩ ደቡብ አካባቢዎች የመጡም በተመሳሳይ ቤታቸው ፈርሶ ሜዳ ላይ መጣላቸውን በጊዜው በቅሬታ ማንሳታቸው አይዘነጋም።
የኔ እናት ራስሽን አረጋጊ። የምር ይሄ ሁሉ ቢያልፍ ደግሞ አንቺ ነሽ ተጎጂዋ።
አንቺ እኔ ስነግርህ እኔ ከወሰድከኝ 3 ክንድ ሜትር ስጠኝ መሬት ነው ያልኩት። እኔ ቤት ስጠኝ ፎቅ ስጠኝ አላልኩም። 3 ክንድ ሜትር ፎቁ ያለው መኪና ያለው ከምትገለው እኔን ግደለኝ፣ አሳርፈኝ።
ልንገርሽ፣ አሁን ተረጋጊና ይሄ ሁላ ሰው የሆነ ነገር ይጣልና ማለት ነው። እንደምንም የሆነ መሸጋሸጊያ ፍጠሪ። አሁን እንደዚህ ብትሆኚ ምንም አንቺ ነሽ እንጂ የምትጎጂው ምንም።
ወዴት ነው የምትሸጋሽጉ?
ወዴት ትሄድ?
ልንገርሽ፣ የት ነው የምትሸጋሽጉ?
እውነቷን
ልንገርሽ፣ ቆይ ለምን በቤት ኪራይ አእምሮ ሲኖረኝ እኮ ነው ቤት ኪራይ ላይ የምኖረው።
ደላላው ይፈለግላት ለጊዜው።
ቆይ ልንገርሽ፣ ይኸውልሽ ብንሸጋሽግ ይጫን ተብሎ ነበር። ዛሬ ማነው ይጫን ያለው? ዋና ደንቦች። ከዛ ሳቄ መጣና ጫኖ አልኩት።
የኑሮ ውድነቱን ተከትሎ ሰራተኛው ደሞዝ እንዲጨመርለት ውስጥ ውስጡን የሚያቀርባቸው ጥያቄዎች መታፈናቸው የተገለጸ ነው። የአገዛዙ ገንዘብ ሚኒስቴር የደሞዝ ገቢ ግብር ለማሻሻል ጥናት ጀምሬያለሁ ማለቱ ተገለጸ። በኢትዮጵያ አብይ አገዛዝ የጦርነት አማራጭን መፍትሄ በማድረግ የሀገሪቱን ኢኮኖሚ እያራቆተ ለጦርነት ከመዋል አልፎ ለብልጭልጭ ፕሮጀክቶች የሚያደርጋቸው የሀብት ብክነትን ተከትሎ በሀገሪቱ ላይ ያለው የኑሮ ጫናና ውድነት መሰረት በማድረግ ሰራተኞች የደሞዝ ጭማሪ እንዲደረግላቸው የሚያቀርቧቸው ጥያቄዎች በተደራጀ መንገድ እንዳይቀርቡ ከፍተኛ ጫና የሚደረግ ቢሆንም በተቃራኒው ያገዛዙ ገንዘብ ሚኒስቴር የደሞዝ ገቢ ግብር ለማሻሻል ጥናት ጀምሬያለሁ ማለቱ ተዘገበ። የኑሮ ውድነቱና ብዙሃኑ ሰራተኛ የሚያገኘው ደሞዝ ሰማይና ምድር መሆኑን ተከትሎ በአንዳንድ መስሪያ ቤቶች ሰራተኞች ከስራ እየወጡ በእምነት ተቋማት ሳይቀር ለመመገብ መሞከራቸው እየተገለጸ ባለበትና ህዝቡ ሰራተኛው በዚህ ደረጃ ተዋርዶ ባለበት በአሁኑ ወቅት የገንዘብ ሚኒስቴር የደሞዝ ገቢ ግብር ለማሻሻል ጀመርኩት ባለው ጥናት ዝቅተኛ ገቢ ያለው የህብረተሰብ ክፍል ለመደገፍ በደሞዝ ገቢ ላይ የሚጣለውን የግብር ምጣኔ ለማሻሻል ጥናቱ ትኩረት ማድረጉ ተገልጿል። ሪፖርተር የገንዘብ ሚኒስቴር የደሞዝ ገቢ ግብር ለማሻሻል ጥናት መጀመሩን ጠቅሶ ዛሬ ባወጣው ዘገባ ማንኛውም ተቀጣሪ የሚያገኘው ጠቅላላ ገቢ ከ600 ብር በላይ ከሆነ 10% የደሞዝ ገቢ ግብር የሚከፍል መሆኑን አስታውሶ ከ10,000 በላይ ገቢ ያለው ተቀጣሪ ደግሞ 35% የግብር ምጣኔ እንደሚጣልበት አስታውሶ ይህ የደሞዝ ግብር ምጣኔ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ላይ ጫና እየፈጠረባቸው በመሆኑ ማሻሻያ ለማድረግ ጥናት መጀመሩን ዘግቧል። ጥናቱ በዋናነት ትኩረት ያደረገው ግብር የሚከፈልበት ዝቅተኛ የደሞዝ ጣሪያ የሆነው 600 ብር ስንት ይሁን የሚለው ሲሆን እንዲሁም ከፍተኛ ግብር ወይም 35% የሚከፈልበት ደሞዝ ከ10,000 ብር በላይ ከፍ እንዲል ታስቦ እየተደረገ ያለ ጥናት መሆኑን ጠቁሟል። የሰራተኞችን ተቃውሞ በማፈን የአገዛዙን ጥቅም ያስከብራል የሚባለውና ትላንትም ዛሬም ስልጣን ላይ ለወጡት አገዛዞች መጠቀሚያ የሆነው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ በጉባኤው ላይ የሰራተኛ የኑሮ ውድነትን፣ የደሞዝ ጭማሪና የግብር እንዲቀነስ የሚቀርቡ ጥያቄዎችን መሰረት አድርጎ ከዚህ ቀደም ቅሬታ ሲቀርብበት የነበረ ሲሆን በቅጥር ገቢ ላይ የሚጣል የግብር ምጣኔ እንዲቀንስ ከጠቅላይ ሚኒስትር ጽህፈት ቤትን ጨምሮ ለገንዘብ ሚኒስቴር ጥያቄ ማቅረቡን የጠቀሰው የዘገባ ኢሰማኮ ጥያቄውን ካቀረበ በኋላ ከአብይ አህመድ ጋር በአካል ተገናኝቶ ውይይት አድርጓል ሲል ጠቅሷል። የሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት በመሆን ከ20 ዓመት በላይ ያገለገሉት አቶ ካሳሁን ፎሎ ከአብይ ጋር በተደረገው ውይይት ምላሽ ካላገኙ ጉዳዮች መካከል የደሞዝ ገቢ ግብር እንዲቀንስ የሚለው ወሳኝ ጉዳይ መሆኑን ጭምር ዘገባው አመልክቷል። ኢሰማኮ የሰራተኛውን ቅሬታ በማፈን አገዛዙ ላይ ሰራተኞች ተቃውሞ እንዳያደርጉ በማዘናጋት የሰራተኛው እውነተኛ ጥቅም ተደራዳሪና ፍላጎት አስፈጻሚ ሳይሆን በገዢዎቹ ቁጥጥርና ጫና ውስጥ ያለ በመሆኑ ሰራተኛው ራሱ ተማምኖና ተደራጅቶ ለተቃውሞ እስካልወጣ ድረስ ኢሰማኮ ፍላጎቱ እንደማያሳካ ተደጋጋሚ ወቀሳ ሲቀርብ እንደነበር አይዘነጋም። በአሁኑ ወቅት በተለያዩ አካባቢዎች በበጀት እጥረት ሳቢያ ሰራተኞች ደሞዝ ተከልክለው መምህራን በደሞዝ ማጣት ትምህርት ቤት እስከ መዘጋት የደረሰ ሲሆን አገዛዙ በቀጣዩ ዓመት በጀት ውስጥ ለቢሮ እድሳት በሚል በፌዴራል መንግስት ከ5 ቢሊዮን ብር በላይ በጀት በመደቡ ሰሞኑን አገዛዙ በቁጥጥሩ ስር ያደረገው ፓርላማ ቋሚ ኮሚቴ ውይይት ላይ መነሳቱ ታውቋል።
የሶማሊያው ፕሬዝዳንት ኢትዮጵያ እውነተኛ የወደብ ተጠቃሚ ከሆነች ከኛ ጋር በቅርበት መስራት ትችላለች፣ ነገር ግን ቅንጣት መሬታችን ለኢትዮጵያ አሳልፈን አንሰጥም የሚለው አስተያየታቸውን አንድ የሶማሌላንድ ራስ ገዝ ከፍተኛ ባለስልጣን አጣጣሉት። ሰኞ ዕለት በመቃደሾ በተካሄደው የምስራቅ አፍሪካ ማህበረሰብ East African Community Conference ላይ ንግግር ያደረጉት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ ለሶማሊያ ወደብ ቅርበት እንዲኖራት አልተከላከልንም፣ ነገር ግን ቀደም ሲል ለጅቡቲ ወደብ ተደራሽነት ያላት ኢትዮጵያ የሶማሊያን ውሃ ለመቆጣጠር የምታደርገው ሩጫን እንቃወማለን። ይህ የኢትዮጵያ እንቅስቃሴ የቀጠናው መረጋጋትን ያናጋል ሲሉም አስጠንቅቀዋል። ባለፈው ጥር ወር ከኢትዮጵያ ጋር አወዛጋቢ የተባለውን የመግባቢያ ሰነድ ስምምነት የተፈራረመችው ራሷን ከሶማሊያ አካልነት ያገለለችው ነገር ግን እስካሁን ድረስም ላለፉትም 3 አስርት ዓመታት ዓለም አቀፋዊ እውቅና የተነፈጋት ሶማሌላንድ ራስ ገዝ የአገር ውስጥ ሚኒስትሯ መሐመድ ኬን አህመድ በሰጡት አስተያየት በሶማሊያ መንግስት የሚገኘው ብቸኛው የመቃደሾ ወደብ ለኢትዮጵያ ድንበር 1600 ኪሎ ሜትር ርቀት ላይ በመሆኑ በኢትዮጵያ ድንበርና በመቃደሾ ወደብ መካከል ያለው አብዛኛው መሬትም በአልሸባብ ታጣቂዎች ቁጥጥር ስር በመውደቁ የኢትዮጵያ ከሶማሊያ መንግስት ጋር የንግድ ትስስር ማድረግም ትችላለች የሚለው የፕሬዝዳንት ሐሰን ሼክ አስተያየትም የማይተገበር ነው ሲሉ አጣጥለውታል። እንደ ሶማሌላንዱ ከፍተኛ ባለስልጣን ሚኒስትር ካህን ገለጻ በኢትዮጵያና በሶማሌላንድ መካከል የተደረሰው የመግባቢያ ሰነድ ስምምነት ከወደብ ተጠቃሚነት ባሻገር ስትራቴጂካዊ አንድምታም አለው ብለዋል። በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ቋሚ ያልሆነ ወንበር ያገኘችው ሶማሊያ የኢትዮጵያ መከላከያ ሰራዊት በሶማሊያ እንቅስቃሴውን እንደዚሁም የኢትዮ ሶማሌላንድ መግባቢያ ሰነድ ስምምነትን በተመለከተ የተቃውሞ ሀሳብ ባለፈው ሰኞ ማቅረቧን መዘገባችን ይታወሳል።
ከኦሮሚያ ክልል የተለያዩ የወለጋ ዞኖች ውስጥ በአማራ ማንነታቸው ሳቢያ ከተሰነዘረባቸው ጥቃት በሕይወት ተርፈው በደቡብ ወሎ በተፈናቃይነት የሚገኙ ዛሬም ችግር ላይ መሆናቸውን ገልጸዋል። እርዳታ ተመልሳችሁ ካልሄዳችሁ በሚል ተቋርጦባቸዋል። ውሃ አጥተው ችግር ላይ መሆናቸውን ጭምር ገልጸዋል። በኦሮሚያ ክልል የተለያዩ የወለጋ ዞኖች ውስጥ በአማራ ማንነታቸው ሳቢያ ከተሰነዘረባቸው ጥቃት ከሞቱ ወገኖቻቸው በሕይወት ተርፈው በአማራ ክልል ከተለያዩ ካምፖች ውስጥ ከሚገኙት መካከል በደቡብ ወሎ መጠለያ ጣቢያ የሚገኙ ተፈናቃዮች የምግብና የመጠጥ ውሃ አቅርቦት ችግር እንዳለባቸውና በ3 ወር አንዴ የሚሰጣቸው የእርዳታ እህልም ከጊዜ ወደ ጊዜ እየቀነሰ መምጣቱን ላለፉት 20 ቀናት የውሃ አቅርቦት እንዳላገኙ ጭምር ገልጸው ቅሬታቸውን አሰምተዋል። የደቡብ ወሎ ቃሉ ወረዳ ቻይና ካምፕ ተፈናቃዮች ነዋሪ ከምዕራብ ኦሮሚያ ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ከተፈናቀሉ ድፍን 3 ዓመታቸውን እንዳስቆጠረ ለDW በሰጡት አስተያየት ገልጸው በዚህ የተፈናቃዮች ካምፕ ካሉት 190 አባወራዎች አንዱ መሆናቸውን በመጥቀስ ከጊዜ ወደ ጊዜ ለተፈናቃዮች የሚቀርበው የእርዳታ አቅርቦት መጠን እያሽቆለቆለ መምጣቱንም ገልጸዋል። በ3 ወር ነው 15 ኪሎ እርዳታ እህል የሚከፋፈለን፣ አሁን ደግሞ ባለፈው ወር የመጣልን ያቺው እርዳታ ተቀንሳ 12 ኪሎ ነው የደረሰን ያሉ ሲሆን ከሁሉ በላይ ግን አሁን አስቸጋሪ ላለፉት 20 ቀናት የውሃ አቅርቦት እንደሌላቸው ገልጸዋል። ውሃው ለመጥፋቱ ምክንያት ድርቅ ነው ተብለናል። ከተማው ላይ ግን ውሃ አይጠፋም፣ እኛ ጋር ብቻ ነው ውሃ የሌለው በማለት ያው ከዚህ የተነሳ ከተማ ለከተማ እየዞርን ውሃ ፍለጋ እንንከራተታለን በማለት ያለባቸውን ችግር ገልጸዋል። ለደህንነታቸው ሲባል ስማቸው እንዳይገለጽ የጠየቁ እኚሁ ተፈናቃይ ለውሃ መቋረጥ ሆነ ለእርዳታው መመናመን ምክንያት ያሉት መንግስት በተለያዩ ጊዜያት ወደ ነባር ቀያችሁ እንድትመለሱ በማለት በሕይወት ተርፈው ወደ መጡበት ኦሮሚያ ክልል እንዲመለሱ ጫና የተደረገባቸው መሆኑን ጭምር ገልጸዋል። ከ3 ዓመት በፊት በ2013 ዓ.ም በዚያው ከሆሮ ጉድሩ ዞን ሻምቡ ወረዳ ተፈናቅለው በዚሁ መጠለያ ካምፕ የሚገኙ ሌላ ተፈናቃይ ዛሬ ላይ ትልቁ ችግራችን ውሃና ምግብ እጦት ነው በማለት ያሉበትን ችግር ገልጸዋል። ከሁሉም የከፋው የውሃ አቅርቦት እጥረቱ መሆኑን የጠቀሱት ሌላው ተፈናቃይ ለዚህ ደግሞ እጅግ ሩቅ ስፍራ ካለው ወንዝ ሂደው ውሃ ለመቅዳት እንደሚቸገሩና ለመጠጥ ውሃ ከተማን ለማሰስ እንደሚገደዱ ገልጸዋል። በሕይወት ተርፈው ወደ መጡበት ኦሮሚያ ክልል ተመልሳችሁ ትቋቋማላችሁ ስለሚባለው ጉዳይም በሰጡት አስተያየት በአንድ ወቅት በተለይም ጥር ወር አካባቢ መንግስት እመልሳለሁ በሚል እንቅስቃሴ ቢጀምርም አሁንም ድረስ ያልተረጋጉ አካባቢ የሆነውን ለጊዜው ትተውናል በማለት የመመለስ ጉዳይ በተለይም ከሆሮ ጉድሩ ለተፈናቀል ነው አሁንም በዚያ ያለው የጸጥታ ሁኔታ አስጊ ስለሆነ አሁን እየተመለሱ ያሉት ከነቀምት ዙሪያ ምስራቅ ወለጋ የተፈናቀሉና ወደ ባኮ አካባቢ የሆኑት ናቸው በማለት ስጋታቸውን ጭምር ገልጸዋል።
ውሃ እንግዲህ እኛ እዚህ አካባቢ ላይ ስንጠይቅ በድርቁ ምክንያት ነው ምናምን ነው የሚባለው። አሁን ታንከርም ያው ፊት ድርጅት ነበር ታንከሩን ያመጣው። ከተማ ላይ ብዙ አይጠፋም። እኛ ዘንዳ ያው ከ20 ቀን በለጠው ብቅ አይልም። እርዳታው መንግስት ሊያነሳች መንግስት አነሳለሁ በማለቱ የተነሳ ነው የቆመው ነው የሚባለው። መንግስትም ደግሞ ያችን በ3 ወር ምናምን ነበር የሚያመጣ አቆመ። ያው አልፎ አልፎ ጣል ያደርጋል። 15 ኪሎ የነበረችውን ወደ 12 ወርዳለች። ዛሬ ተነሱ ነገ ተነሱ ተወሰኑ ካምፖች ሰው አንስተዋል። እኛ ዘንድ ብቻ እስካሁን እንጭናለን ብሎ እስካሁን አልመጡም እንጂ እርዳታም በዚያው ምክንያት ቆሟል። ተራቡ ባሻገር ዛሬ ነገ ተነሱ ብለው መጥተው በቃ አፍሰው ወስዱናል፣ ይጥሉናል። በቃ ስጋት የያዘው ህዝቡ ይሄ ነው። በቃ የተጨናነቀ ያለ።
ህወሓት በጥያቄው መሰረት አዲስ በተሻሻለው ህግ መሰረት በምርጫ ቦርድ እንደ ፓርቲ እንዲመዘገብ የአገዛዙ ፍትህ ሚኒስቴር ጠየቀ። በአገር አቀፍ ደረጃ በኮሮና ወረርሽኝ ሳቢያ ምርጫ ተራዝሟል የሚለውን ውሳኔ ባለመቀበል ህጋዊ ምርጫ አድርጌያለሁ በሚል የጦርነቱ መነሻ ያደረገው ህወሓት ለአብይ አገዛዝ ያቀረበውን ይቅርታ መሰረት በማድረግ የምርጫ ህጉን በማሻሻል ከምርጫ ቦርድ በህጋዊ ፓርቲነት የተሰረዘበት ውሳኔ በሚያሻሽለው ህግ መሰረት እንዲፈጸም የአገዛዙ ፍትህ ሚኒስቴር ለምርጫ ቦርድ ከትላንት በስቲያ የጻፈው ደብዳቤ ይፋ አድርጓል። የአገዛዙ ፍትህ ሚኒስቴር በልዩ ሁኔታ የፖለቲካ ፓርቲ ምዝገባን ይመለከታል በማለት ለምርጫ ቦርድ በጻፈው ደብዳቤ የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይልን መሰረት ያደረገ የአመጽ ተግባር ውስጥ በመሳተፍ ምክንያት ጥር 10 ቀን 2013 ዓ.ም የኢትዮጵያ ምርጫ ቦርድ ባሳለፈው ውሳኔ መሰረት የፓርቲው ህጋዊ ሰውነት የተሰረዘ መሆኑ ይታወሳል ያለ ሲሆን፣ ሆኖም ፓርቲው ኃይልን መሰረት ያደረገ የአመጽ ተግባሩን በማቆም ህገ መንግስታዊ ዲሞክራሲያዊ ስርዓት አክብሮ ለመንቀሳቀስ የተስማማ በመሆኑ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ አንቀጽ 2 ንዑስ አንቀጽ 1 መሰረት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል በቦርዱ አስፈላጊው ትብብር እንዲደረግ ጠይቃለሁ ማለት የአገዛዙ ፍትህ ሚኒስቴር ለምርጫ ቦርድ በጻፈው ደብዳቤ የገለጸ ሲሆን፣ ለሰላም ሚኒስቴር፣ ለብሔራዊ መረጃና ደህንነት አገልግሎትና ለትግራይ ክልል ጊዜያዊ አስተዳደር ግልባጭ አድርጓል። የፕሪቶሪያ ሰላም ስምምነት በሚል ሽፋን በአደባባይ የተገለጸው ስምምነት ተከትሎ ህወሓት ከቀላል እስከ ከባድ የታጠቃቸውን ትጥቅ ፈቶ ታጣቂዎቹን በትኖ ተሃድሶ ማሰማራት ያለበት ጊዜ ያለፈ ቢሆንም ዛሬም ትጥቁን ያልፈታ ህወሓት የጓዳ ስምምነታቸውን መሰረት አድርጎ እንደ ህጋዊ ፓርቲ እንዲመዘገብ የአብይ አገዛዝ የሰጠውን ውሳኔ መሰረት በማድረግ ህጉን በማሻሻል ህወሓት ለጦርነት መነሻና በመቶ ሺህ ለሚቆጠሩ የትግራይ ወጣቶች ማለቅ ምክንያት የሆነውን ጦርነት ለመቀስቀስ ህጋዊ አድርጎ ሲጠቅስ የነበረውን ምርጫ ህገወጥ መሆኑን አምኖ ባቀረበው ይቅርታ መሰረት ተፈጻሚ እንዲሆን ወደ ህጋዊ ፓርቲነት መመለሱ፣ ህወሓት በቅርቡ በራያ የፈጸማቸውን ወረራዎችና በጠለምት የሚያደርገውን ትንኮሳ፣ በቅርቡ አዳርቃይ ላይ ሰላማዊ ሰዎች ላይ ያነጣጠረ ጥቃት መፈጸም፣ ዘረፋ በማካሄድ የፈጸመውን ድርጊት ወደ ጎን በማድረግ ህጋዊ ፓርቲ አድርጎ ለመመዝገብ የሚደረገው እንቅስቃሴ የአራት ኪሎና የመቀሌ ገዢዎች ሁለት ሀገር ለመፍጠር ያላቸውን እቅድ ለማሳካት በህጋዊነት ሽፋን የሚያደርጉት እርምጃ አካል መሆኑ ተደጋግሞ ሲጠቀስ ቆይቷል። አንዳንድ የህወሓት ዓላማ ሲቃወሙ የነበሩ የትግራይ ተወላጆች ሳይቀር ህወሓት እዚህ ደረጃ ደርሶ ይቅርታ ለመጠየቅ ከፈለገ በመቶ ሺህ የሚቆጠሩ የትግራይ ወጣቶችን ለምን አስጨረሰ የሚሉት ደብዳቤውን መሰረት አድርጎ ጥያቄ እስከ ማቅረብ የደረሱ ሲሆን፣ ዛሬም ህወሓት በጉልበት ወልቃይትና ራያን እቆጣጠራለሁ በሚል ተጨማሪ የትግራይ ወጣቶችን ከማስጨረስ እንዲቆጠብ ተደጋጋሚ ጥሪ ሲቀርብ ቆይቷል። ይህ በእንዲህ እንዳለ በፍትህ ስርዓቱ ላይ ለውጥ ለማምጣት የሚያስችል ሁኔታ የለም በማለት የትግራይ ክልል ከፍተኛ ፍርድ ቤት ኃላፊዎች የስራ መልቀቂያ ማስገባታቸው ተገልጿል። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት የጀመሯቸውን ስራዎች በአግባቡ ለመቀጠል የሚያስችል ሁኔታ በማጣታቸው ኃላፊነታቸውን በፈቃዳቸው መልቀቃቸውን ከፍተኛ ፍርድ ቤቱ አስታውቋል። የክልሉ ከፍተኛ ፍርድ ቤት ፕሬዝዳንት ዶክተር ጸጋይ ብርሃንና ምክትል ፕሬዝዳንቱ ገብረ አምላክ የብዮ ተፈርሞ የተሰራጨው ለትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የተላከው ደብዳቤ ለ9 ወራት ለቆዩበት ኃላፊነት ምስጋና አቅርበው በፈቃዳቸው ስራቸውን መልቀቃቸውን አስታውቀዋል።
የተለያዩ ቀረጦችን ለመጣል በታቀደው ረቂቅ ሕግ ምክንያት ደም አፋሳሽ ተቃውሞ የገጠማቸው የኬንያው ፕሬዝዳንት ዊሊያም ሩቶ ሕጉ ተግባራዊ እንዲሆን የሚፈቅደውን ፊርማቸውን እንደማያኖሩ አስታወቁ። ፕሬዝዳንት ዊሊያም ሩቶ በትላንት በስቲያም በዋና ከተማ ናይሮቢና በሌሎችም የአገሪቱ ክልሎች የተካሄደውን ተቃውሞ ተከትሎ ቢያንስ 20 ሰዎች ከተገደሉ በኋላ አወዛጋቢው ፋይናንስ ሕግ ተግባራዊ እንደማይሆንም አስታውቀዋል። በአገሪቱ ያለውን የኑሮ ውድነትን ያባብሰዋል በሚል በወጣትም ኬንያውያን በተመራው ተቃውሞ ሰልፈኞችም የአገሪቱ ፓርላማ አጥርን ጥሰው በመግባት ተቃውሟቸውን አሰምተው የነበረም ሲሆን ከዚህም ሳቢያም በርካታ ሰዎች ለሞትና ለጉዳትም ተዳርገዋል። የተፈጠረውን ቀውስም ከፖሊስም ቁጥጥር በላይ በመሆኑ የአገሪቱ የጦር ሰራዊትም እንዲሰማራም ተደርጎም ቁጥጥር እያደረገ ባለበት ወቅትም ፕሬዚዳንቱም ከከፍተኛ ባለስልጣናቶቻቸው ጋር አወዛጋቢው የፋይናንስ ሕግም ተግባራዊ እንደማይሆን ያስታወቁ ሲሆን ኬንያውያን በሕጉ ዙሪያም ያሰሙትን ተቃውሞ በደንብ ተከታትያለሁ፣ ስለዚህም ሕጉን እንደማይፈልጉትም በግልጽ ተናግረዋል። ይህንንም ተቀብዬ በሕጉ ላይ አልፈርምም፣ ስለዚህም ቀሪ ይሆናል፣ ህዝቡም ፍላጎቱን አሳውቋል ሲሉ ለኬንያ ህዝብም ገልጸዋል። በአብዛኛው የኬንያ የህዝብ እንደራሴዎች የይሁንታ ድምጽ ያገኘው አወዛጋቢው የቀረጥ ህግ በፓርላማው ተቀባይነት ካገኘ በኋላም ተግባራዊ ለመሆን በቀጣዩ 2 ሳምንታት ውስጥ በፕሬዝዳንቱ ፊርማ ይሁንታ ማግኘት የሚጠበቅበት ሲሆን ፕሬዝዳንት ሩቶ ወደ ስልጣን ከመጡ በኋላ ካጋጠሟቸው ውስጣዊ ተቃውሞች ውስጥ ከባድም ተቃውሞ መካከል አንዱ ለሆነው ለዚህ ህዝባዊ ቁጣ እጃቸውን በመስጠትም አዲሱ የቀረጥ ህግም ተግባራዊ እንደማይሆን ለህዝባቸው አረጋግጠዋል። ለኬንያ መንግስት ከ2.7 ቢሊዮን የአሜሪካን ዶላር በላይ ያስገኝለታል የተባለው አወዛጋቢው የቀረጥ ህግን አልቀበልም ያሉት ፕሬዝዳንት ዊሊያም ሩቶ ተቃውሞውን ካንቀሳቀሱ ወጣቶች ጋርም በግንባር እንደሚወያዩም ገልጸዋል።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።